ቤተሰቦቼ፣ እህት ወንድሞቼ እንዴት ናችሁ? መተናል መተናል። ዛሬ ደግሞ ምሳ እየሰራን መተናል። በዛ አንድ ሁለት ወሬ እስኪ ጣል እናድርግ እንደተለመደው ማለት ነው። ይህ እንደ የተለመደ ወሬ ሳይሆን የሆነ እንደው ዘወር ዘወር ስል ያየሁትን ነገር ወደ እናንተ ሹልክ ልበላችሁ። ዛሬ ያው ከሩዝ ወጣ ብለን እስኪ እንጀራ እንብላ በሚለው መርሃ ግብር ይዘን ሽሮ እየሰራን ነው። ያው ሽንኩርቱን ጠብሼዋለሁ። እናንተ ጋር ከምጠብስ ብዬ ከካሜራው ጀርባ ድብን አድርጌ እንትን ብዬዋለሁ። ነጭ ሽንኩርት ላድርግ። ቆንጆ ሽሮ ነው የምንሰራው። ምን የመሰለ ሽሮ እና እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሁሉ ነገር ሰላም ነው። የምታበረታቱኝ፣ ታሪክ ይዘሽ የምትሉኝ፣ share like የምታደርጉልኝ ሁላችሁንም አመሰግናለሁ። የምትኮምቱ ትናንት አንድ ቪዲዮ ለቅቄ ነበር። ከዛ ቪዲዮ ብዙ ሰው ምስኪን ያለኝ አለ እንዴ! ኧረ ተው ምስኪን መነጽር፣ እኔ መነጽር የምለብሰው ለእንትን ነው ዝም ብዬ እንጂ መነጽር አልወድም ሲጀመር። ግን ለድራማ ብዬ ማማ ጨቤ በሚለው ነው እንግዲህ የምለብሰው ማለት ነው። እና ብዙዎቹ እንደውም comment ላይ ፈገግ ያደርገኝ ነበረ፣ ዘና ያደርገኛል። ክብር በሉልኝ እህቶች፣ ክብር በሉልኝ። እንወዳችኋለን፣ ውድድና አረጋችኋለሁ። አሁን ቅመማችንን እናድርግ። የተለያየ ቅመም ነው። አዎ ሽሮ በነገራችን ላይ ምጥን ነው፣ ግን ቅመም ማድረግ ግድ ነው። በርበሬ ማድረግ ያለው እና እንዴት ናችሁልኝ? እንጀራ እንዲበላ ያደረገኝ ምን መሰላችሁ? አንዲት የምወዳት ጓደኛዬ በኢንስታግራም የተዋወቅኳት ከዛሬ ዓመት በፊት subscribe ገና ያኔ 100 አልሞላ 50 እንደዛ ቤት ናት። እኔ እንደውም 200 በላይ subscribe ነበረኝ እና በኢንስታግራም አገኘኋትኝ። Text ተደራረግን። በጣም የምወዳት ጓደኛ ናት። በአጠቃላይ ጸባይዋ፣ ባህሪዋ፣ ፈገግታዋ፣ ተጫዋቿ፣ ለሰው ያላት ተግባቢነት፣ ለሰው ያላት ከበሬታ ብቻ ወዘተ ብዙ ነገር እና ከዛ ስል ቀጠልን። Subscribe እያደገ ሄደ። ደምርኝ ያለችኝ ወደ YouTube ተቀላቀልን። ቤተሰብ ሆን ፍቅራችን ብቻ ደስ ይል ነበረ። ሞን ሆነች። የኔ ከመሀል የተዘጋብኝ እንደምታውቁት አዲስ ከፍቼ መጥቼ ይኸው አሁንም አለሁኝ እና ያቺ የምወዳት ጓደኛ ይህ ሰሞን ጠፋች። አንድ ወር በላይ ሆኗታል ከጠፋች ማለት ነው። ወዴት ሄደች እያልኩ ስፈልግ ሳስፈልግ አላገኘኋትም። ስሟን መጥራት ትንሽ አለ አይደለም፣ የሰው ስም እየጠሩ የሰው ስም ፎቶ እየለጠፉ ማውራት ብዙ ጊዜ ለእኔ ደስ አይለኝም። አድርጌውም አላውቅም። እስኪ ቪዲዮውን ስታዩት የሰው ነገር ለጥፌ ያወራሁት ነገር የለም እስከ ዛሬ አይደለም። እና ከአንድ ወር በላይ ሆኖኛል ካገኘኋት። በኢሞም የለችም፣ በዋትስአፕም የለችም። ብቻ አጣኋት። ብቻ ጓደኛዬን አጣኋት። ስፈልግ ሳስፈልጋት ነበረ፣ የለችም። ምን ሆና ነው ያልኩኝ። የሆነ ቤት ወሬ ጭምጭምታ ሰምቼ ነበረ፣ ግን ዝም አልኩኝ። እውነትም አልመሰለኝ ነበረ። ትናንት ማታ ስልክ ስጎረጉር YouTube ላይ ተኝቼ ነው ማመሸውን ጊዜ የሆነ ቪዲዮ መጣልኝ፣ የእሷ ማለት ነው። እንዲህ በደስታ ፈገግ ብዬ ወይኔ ጓደኛዬ ለካለች ብዬ እየሮጥኩኝ ሄድኩኝና ቪዲዮዋን ከፈትኩኝ። እንደው ምን ሆና ነው ብዬ ሰላምነቷን እዛ ቪዲዮዋን ስከፍት ራሷን ግጥም አድርጋ አስራለች፣ ፎጣ ነገር ለብሳለች። ይህ ቪዲዮዋን መክፈት አለኝ። ቪዲዮዋን ቶሎ ብዬ ከፍቼ ሳይ ፍቅር ይዞኝ የሚል እንዴ ጓደኛዬ አንቺ ነሽ ወይስ ሌላ ሰው ብዬ እንደተለመደው ቆይ እንዴ ብዬ እንደተለመደው መነጽሬን ወልወል አደረኩና ጓደኛዬን ለማየት ማለት ነው። አንድ መነጽር እንደዚህ ለበስኩና እንደዚህ አድርጌ በደንብ ማየት ጀመርኩ እሷን ማለት ነው። ፍቅር ይዞኝ ስትል አሁንም ይህ መነጽር አላሳየ ሆኖ ነው። ሰውን በአንድ አይናችን አንይ የምለው ለዛ ነው። አሁንም የጓደኛዬን ወሬ ለመስማት እሷ ናት ነችን አይደለችም ለማለት ሁለተኛውን መነጽር ለበስኩኝ። ምንጊዜም ሰዎችን በአንድ መነጽር ማየት የለብንም፣ በሁለት መነጽር ነው ማየት ያለብን። ታዲያ ጓደኛዬን በዚህ መልኩ ሳያት ታዲያ ጓደኛዬን ይቅርታ በዚህ መልኩ አንቺ ነሽ አይደለሽም ብዬ በአንደኛው መነጽር ሳያት ወሬዋ ሁሉ እሷ አልመሰለኝም። ድጋሚ ሁለተኛውን መነጽር ለብሼ ሳያት እውነትም እሷ ናት። አየህ ወገኔ፣ ሰውን ስናይ በአንድ መነጽር አናይ፣ በሁለት መነጽር ሳያት ድብን ያለ ፍቅር ይዞኛል ብላ አማሰንብቶ የምታወራው ወሬ ሁሉ ለጆሮ ጭው የሚያደርግ ድብን ያለ ፍቅር ይዟት እንዲህ እያነባች። አረ ጓደኞች፣ እኔ የሚርበኝ እንጀራ ሳጣ። ታዲያ ይቺ ልጅ ምን ነካት ብዬ 8 ደቂቃ ነበረ ቪዲዮ ለመጨረስ ሞከርኩኝ። አሁን ወደዚህ ልውሰዳችሁ ወደምሰራው ዳጣ ልጨምር ነው። በርበሬ ሽሮ ምጥን ነው ብያችኋለሁ፣ ግን ወሬውን እንቀጥላለን። የትም እንዳትሄዱ አለ። ምን ገና ምን አይታችሁ ምን ሰምታችሁ እንዳትወጡ። የሁለተኛው መነጽር ልብስ አድርጌ ሳያት ድብን ያለ ፍቅር ይዟት እየይ ትላለች፣ ድምፁን ሰማው ትላለች። ጓደኛ የምነካት? ቆይ ከሰው ሀገር ሆናችሁ እንደዚህ ፍቅር ድብን እስከሚያስተኛችሁ ድረስ፣ እኔስ ኮረና ይዞ ሳለ ነበረ ለመኝታ እንኳ ተንዘፍዝፍ ያታስተኛ ይብላለ 2 ቀን። ለፍቅር ብላችሁ ታማችሁ እንደዚህ አንድ ወር ትተኛላችሁ። ለፍቅር ብላችሁ እመቤቴን፣ ወይኔ ኧረ ምን ሆናችሁ ነው እንዴ? እናንተ ቆም ብላችሁ አስቡ እንጂ ይህ ሩዝ ነው እንዴ እንደዚህ ፍቅር ፍቅር የሚያሰኘኝ? እኔ ከዛሬ ጀምሮ ሩዝ አልበላም ብዬ እንጀራ ለመብላት ስልሞክር ነው። ይኸው ወጥ እየሰራው ነው። በሰው ሀገር ፍቅር እንደው ዘመዴ እንደው ወገን ምን ነካችሁ? እና ያችን ልጅ ቪዲዮዋን እስከ መጨረሻው 8 ደቂቃ ከምናምን ነበረ አይቼ በጣም በሚያሳዝን ሁኔታ ነው ያለችው። ከማስበው በላይ ለካ ጓደኛዬ በዚህ ምክንያት ነው የጠፋችው። እኔ እኮ የታለች እያልኩ ስቅ እንደው ስንት ኪሎ ቀነስኩ መሰላችሁ? ከምሬ ነው። ግን ጓደኛዬ ናት። ኪሎውን አልቀነስኩም፣ ግን ጠፋች ብዬ አስቤያለሁ። ማርያምን በጣም ነው ያሰብኩት። ቪዲዮ ትላንት ሲገባልኝ ሩጭ ነው የሄድኩት። ከሌሊቱ በዱባይ 5 ሰዓት ተኩል ነበረ ቪዲዮ አይገባልኝ ማለት ነው። እሷ ያለችው አሁን ኩዌት ነው። አዘንኩም አሰብኩም አወጣ አወረድኩኝ። የሀሳቤን comment አስቀምጬ ወጣሁ። የሀሳቤን ከአይምሮ ውስጥ ያለውን ያቀድኩትን በእኔ መነጽር ውስጥ አይቻት ማለት ነው። በእሷ መነጽር ውስጥ ወይም በአንተ ወይም በአንቺ መነጽር ውስጥ ሰው ናት። እንደዛ ብዬ መክሬያት ወጣሁኝ። እስካሁን ድረስ እንደው comment ኤን አላየችውም መሰለኝ። ድጋሚ ተኝታ ነው መሰለኝ። ልጁን ካላገኘችው ሰው እንደማትሆን ነው እንግዲህ ስትገልጽ የነበረው። ከባድ ነው። አሁን ለማንኛውም ወደ ምግቡ እየበላን የተረፈውን ወሬ እንጨርሳለን። እሺ አብራችሁ ቆዩ። እናት አለም ሽሮ። አሁን ወደ ምሳ ልውሰዳችሁ። በዚህ መልኩ ብቅ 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 እያለች ነው እናት አለም ሽሮ፣ ጓደኛዬ ሽሮ፣ ዘመዴ ሽሮ። አቤት ምን አለ ሽሮን ብታፈቅሩ ምን አለበት? ይቺ ሽሮ ብታፈቅሩ ምን አለበት? ደግሞ ፍቅር የማያስይዝ ምግብ ብሉ። ኧረ አበጄ ሙት አበዛችሁት። ተከተሉ ወደ ምሳ። ከዳር ወጥቶ አያችሁት? በቅ በቅ ሲል እሱ ሰው ፍቅር ይዞታል። አንቺ ምን አለብሽ ወርዬ? አንቺ ምን አለብሽ እናቴ? አያችሁ አይደለ? በቃ የኔ አፍቃሪ፣ እኔ የማፈቅረው ይችን ነው። ከዛ እንደው ከዛሬ ጀምሮ ሩዝ አትበሉ አትብሉ። እንደ እኔ ዛሬ እናንተን ለመምከር ነው የመጣሁት። በቃ ይችን የመሸ እንደው እስኪ እዩዋት በቅ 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 ስትል ሽሮ እየሰራችሁ ብሉ። ይሄ ማዳም ቤት ዱቄት አይጠፋም አይደለም? እሱን እየጋገራችሁ በሽሮ ብሉ። ፍቅር የሚያስይዝ የሚያሳብር ነገር አትብሉ። ነገ ብትታመሙስ የሆነ ነገር ብትሆኑስ? እንዴ እናንተ ይሄን አታስቡም እንዴ? አያችኋት ከዳር እንኳ ወጣ አልበረደችም። በቅ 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 እያለች ከአንቺ በፊት ያድርግሽ ሽሮዬ። እስኪ ህይወት ምን ብላ የቤት ኮተት ደግሞ ልታዩት ነው መሰለኝ። እንዲያው ትታያለች ብዬ ተስፋ አደርጋለሁ። እንጀራችና ትታያለች። እናቴ እናንተ በፍቅር ሞታችኋል፣ እኛ ደግሞ በምግብ ሞተናል። እንደዚህ ታረጉና ምን የመሰለ አይ አሁንም አልበረደች። በቅ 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 እያለች ነው የኔ አፍቃሪ። እኔ ጠቅ ጠቅ አልበልልሽ፣ እኔ ጭቅ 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 አልበልሽ እናቴ። አያችኋት አይደለም? ጋፈርሶ እንደው ህይወት እስኪ ምን አለችን ብታፈቅሩ፣ እስኪ ይችን አፍቅሩ። ኧረ እንደው እናትዬ፣ ኧረ እናንተስ በዛባችሁ። ማዳሚም ትበላለች ግጥም አድርጋ ምን የመሰለ እንጀራ። ትታያለሁ አይደለም? በስላሴ ስም በስመ አብ ወመንፈስ ቅዱስ አሐዱ አምላክ። አይታይም መሰለኝ። ይታያል። በስመ ስላሴ የሚታያችሁ ይመስለኛል። በስመ ስላሴ ውሃ ጠጡ እና ጓደኞች የምላችሁ ምግብ ብሉ። ፍቅር የማያስይዝ ምግብ ብሉ። እናንተ እኮ ደግሞ ሌላ ስም ታወጡልኝ ይሆናል። ምን ነው ቀበጠች፣ መነጽሩን አውልቃ ለምን አትበላም ትላላችሁ። ግን ሰዎችን በሙሉ መነጽራችን እናያቸው ብዬ ነው። ብሉ። የምን ፍቅር ነው? ለአንዳች አፍቅርሽና ከስደት ሆነሽ ቆይ ኢትዮጵያ ውስጥ እንደዚህ ድብን ያለ ፍቅር ይዛችሁ አገራችሁ የያዛችሁ እዛው ታመሽ ብተኝስ ወዴት ነው የምትወርቂው? ወዴት ትወርቂያለሽ? አረቦች እኮ ያለ 3 ቀን አያስተኙ። እሱም ጥና በሽታ ከያዘሽ አንድ ወር ተኝች ትላለች እንዴ? ለፍቅር አንድ ወር እናትዬ ምግብ ልብላና ሳርዬብኝ ፍቅር የማያስይዝ ምግብ ደግሞ አትብሉ። እንደው አትብሉ፣ አበጀ ይሙት አትብሉ። እንጀራ በሽሮ ብሉ። እንዴት ይጥማ! በቃ ሩዝ ደግሞ አትብሉ። ሩዝ እየበላችሁ ነው እንደዚህ። ሩዝ አትብሉ እሺ። ሰምታችኋል። ደግሞ በስማም ብዬ ነው የበላሁት። ገና ቅድም ባርኬ። እናንተ እኮ አትታመሙ። በስማም ሳትል በላችሁ ሳራ እንዳትሆኑ እሺ። ሌላ ስም እንዳታወጡልኝ። ተመስገን አምላኬ። ከአፍቃሪውም ከፈቃሪውም ወረፋ የለውበት። እኔ የማፈቅረው ምግብ ብቻ። ያ በሰው ሀገር ነው ያለሁት። እንደ በወርቅስ ብታመንስ? ተይ እንጂ የማዳም ልጅ ልብላበት።
ፊት ለፊት እኮ ነኝ። እስኩቲ ብሉ። ማርያምን ጓደኛ ያናዳኝ ነው። ለፍቅር ብላ ከአንድ ወር ትጠፋለች። ማነው ደግሞ የሚደውለው? ወይ እናም ጓደኞች እላችኋለሁ ብሉ ምግብ። ብሉ በደንብ በደንብ። ፍቅር አያዛችሁ። ፍቅር የሚያስይዝ ነገር ደግሞ አትብሉ አትብሉ፣ ይቅርባችሁ። እውነቴን ነው። ጠቅም እግዚአብሔር ይመስገን። የጓደኛዬ ማጽናኛ ይድረስ ለመወዳት ጓደኛዬ፣ እሷ ናት ያስበላች ዛሬ። ፍቅር ያዘኝ ብላ ታማ ሰንብታ ይኸው በስበቡ በላ። እናም የምወዳችሁ የማከብራችሁ እህቶቼ፣ በተለይ በሰው ቤት የምትሰሩ፣ እንደው ቶሎ ብለን ፍቅር ይዞን አሞን አብደን አትበሉ። ምግብ ብሉ፣ ምግብ ብሉ። ሩዙን ደግሞ ተውት። እውነቴን ነው። ሩዙን ተውት፣ ሩዝ ተው፣ አትብሉ ሩዝ። ለኩላሊት እጥረት ውሃ ጠጡ በደንብ። ማለት ለኩላሊት ጥራት ነው፣ እጥረት አይደለም። ለኩላሊት ጥራት ታስቁኛላችሁ። ኩላሊታችንን ጥርት የሚያደርገው ውሃ ነው። ውሃ ጠጡ ብሉ። ይኸው እዛ ማዶ ምን የሚባል ተረት አለ መሰላችሁ? ይኸው እዛ ማዶ ጤና ያድላሉ፣ አሁን እኔ በሄድ አለቀ ይላሉ ይባላል። ጤና ትልቁ ነገር ነው። ጤና ከሌለ ሁሉም ነገር የለም። ጤና ካለ ግን አለ። እና እባካችሁ እባካችሁ ፍቅር ያዘን ብላችሁ እንደዚህ ታመን ተኝተን አትበሉ አትበሉ። የማያስይዝ ነገር ቀለል ያለ ነገር ብሉ እባካችሁ እህቶቼ። ደግሞ ምን ይባላል፣ ስለ ቸኮልኩ ነው እንደዚህ የምስተፈተፈው። ስራ ልገባ። ሰላማችሁ ብዝት ይበልልኝ። እኔ ጋር ያለው ሰላም እናንተ ጋር ይሁን። እንደ ጓደኛዬ በዚሁ አጋጣሚ ስሟንም አልጠራም፣ ይድረሳት። በጣም ከምንም በላይ ራሴን ሁሉ እንትን እስከምል ወደዋለሁ ነው ያለችው። በሁለት መነጽር ነው። እኔ እሷንም ስሟን አልጠራም፣ ግን ጓደኛዬ ምግብ እንደ አፈር ሰሆና በእጄ ይሙት ምግብ ወዲያው በዛውባችሁ ይቅርታ ጠይቃለሁ። እና እባካችሁ በሰው ሀገር እባካችሁ ፍቅር ያዘን አትበሉ፣ ሙጥኝ አትበሉ። ፍቅር ቀንሱ፣ ምግብ ቀንሱ። እንደዚህ ቀለል ያለ ምግብ ብሉ። በዚች ድስት በመሰለ ሽሮ እየሰራችሁ ብሉ። ያገኛችሁትን ምንም ይሁን ምንም ይሁን ብቻ እንጀራ ይሁን ጋግራችሁ ብሉ። ይከብዳል ብቻ። ጓደኛዬ ይድረስሽ። ለማንኛውም ወደ ራስሽ ብትመለሽ ጥሩ ነው። እወዳችኋለሁ። እወዳችኋለሁ። እሺ ቻው። ውሃ ጠጡ። ለማንኛውም ውድድ ነው የማደርጋችሁ። ከወደዳችሁት share like አድርጉ። አይ share እንኳን አታድርጉት፣ like አድርጉልኝ። ይሄ ቪዲዮ እየ share አይደለም፣ like sub አድርጉኝ፣ comment ጻፉልኝ። በ comment እስኪ የምትሉትን ነገር መረዳት አለብኝ። Comment ጻፉልኝ። እንወዳችኋለሁ።